ጋር በነበረ life አንተ መንፈስ ቅዱስን ህያውነት feel አድርገህ አታውቅም ወይ? አንድ ጥያቄ። ውሸት ነው or ደግሞ feel አድርገህ ታውቃለህ ወይስ አይደለም? ሁለተኛ ነገር ደግሞ just አሁን ይሄ ነገር አጣሁት የምትለው፣ አሁን ለምሳሌ በጌታ በኢየሱስ ስም demon ኦችን ታወጣ ነበር፣ ብዙ ታምራቶችን ታረግ ነበረ፣ መጽሐፍ ቅዱስ እንደሚል በስሜ አጋንንትን ያወጣሉ እንደሚል ማለት ነው። እና እነዚህ ያረካቸው ነገሮች ልክ ናቸው ብለህ ነው የምታምነው or ደግሞ ከ demon ናቸው ብለህ ነው የምታምነው? ሶስተኛ ጥያቄ፣ እኔ ከዛ ጨለማ እንደወጣ ያደረገኝ እናትና አባቴ አይደለም፣ ጓደኞቼ or ደግሞ የሆነ ሰው ሰብኮኝ አይደለም። እኔ የወጣሁት መንፈስ ቅዱስ touch ሲያደርገኝ የክርስቶስ ባሪያ ሆኜ የቀረው የእግዚአብሔር ልጅ ሆንኩኝ። ከዛ ስለ ኢየሱስ ብቻ ማውራት ጀመርኩኝ። ዓለምን ክጄ ሁሉን ነገር ነፃ ወጥቼ ወጣው ማለት ነው። በምን ብትል መጽሐፍ ቅዱስ እንደሚናገረው የዓለምን ክደን እንግዲህ የተባረከው ተስፋችንን ነው የሚለው፣ የእግዚአብሔር ጸጋ የዓለምን ምኞት ያስክዳል ይላል እና ያንን ነገር ክጄ እንድከተለው አደረገኝ። ምን ብትል የክርስቶስ ፍቅር። ይሄ ፍቅር እግዚአብሔርን ፍቅር ውስጥ ማለት አንድ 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 አንድ
እስካት እስካት ምን አለ መሰለህ፣ አይ ስብከት አታርገው። እንደ ጀማሪ ጴንጤ ወይም ደግሞ መድረክ እንደተከለከለ ፕሮግራም መሪ አታስረዝመው።
ስብከት አይደለም።
በቃ አታስረዝመው።
ይቅርታ።
ነገርን ሁሉ መጽሐፍ ቅዱስ ሲናገር ምን ይላል? ጳውሎስ ለልጁ ለጢሞቴዎስ ልጄ ሆይ ነገር ሁሉ በልክ አድርግ ይለዋል።
እሺ፣ አንድ ላይ እንድትመልስልኝ አንድ ላይ አንድ ላይ ትመልሰዋለህ።
Sorry, አዳምጠኝ። ቆይ ወንድሜ አንድ ጊዜ፣ ነገርን ሁሉ በልክ አድርግ ይለዋል። ለማውራት ልክ አለው፣ ለመተንፈስ ልክ አለው፣ ለመብላት ልክ አለው፣ እንደዚሁ ደግሞ ከሰው ጋር ለመግባባትም ልክ አለው እና ነገርን በልክ እናድርግ። መድረክ እንደተከለከለ ጀማሪ ሰባኪ ከያዝኩ አልለቅም አትበል፣ እንደሱ አታርግ። ረዥም time ሰጥቼ አዳምጫለሁ። እኔ debate
የመጨረሻ ጥያቄ ልጨርስልህ አንዴ፣ ላስረዝመው አይደለም፣ አሁን ታቋርጠኛለህ ካስረዘምኩት። እና አሁን እግዚአብሔርን እኔ የምከተልበት reason ፍቅር ነው፣ ስለምወደው ነው። እና አሁን ከእግዚአብሔር ፍቅር የሚያስይዝ፣ ከክርስቶስ ፍቅር የሚያስይዝ መንፈስ ከ demon ነው ብለህ ታስባለህ ወይ? ሶስተኛ ጥያቄ ነው። ሶስቱንም አያይዘህ መልስልኝ። በልቤ ውስጥ የነበረ ጥያቄ ስለነበረ ነው ብዙ ጊዜ ልጠይቅና እወድሃለሁ ተምዬ።
እሺ መልካም። በጣም ብዙ ጊዜ ስጠየቅበት እስኪሰለቸኝ ድረስ የመለስኩበት መልሶች ናቸው። ግን ጥሎብኝ እኔ ደግሞ ቲክቶክ አዲስ አይደለም እና ቲክቶክ ላይ ብዙ ጊዜ አወራለሁ። ርዕስ shift አድርጌ አላቅም። የመጣሁበት ዓላማ አለኝ። አንተን ልጠይቅህ የመጣሁትና የጠየቅኩህ ጥያቄ አለ። እሱን ከመለስክልኝ በኋላ 44 ጥያቄ ብትጠይቀኝ 44ቱንም አንተ እስካልሰለቸ ድረስ እመልስልሃለሁ። ዋናው ዓላማ መጽሐፍ ቅዱስ ሲናገር ሁሉ አስተማሪ አይሁን ከእናንተ በተሻለ ያለ ግን ያስተምር ይላል እና እህታችን ጋር ገብተህ ስለ ኢየሱስ ዝም ብለህ የቀበጣጠርከው መቀበጣጠር አለ እና ቆይ ወንድም አንድ ጊዜ አንድ ጊዜ አንድ ጊዜ ይኸውልህ፣ አንድ ጊዜ እኔ ተመስገን ነኝ።
ተምዬ ተሜ ችግርን አይተዋል። ችግር ሄዶ ሄደ።
እኔ ተመስገን ነኝ። ከብዙ ገገማ ሰዎች ጋር ተወያይቼ ሀሳብ shift ሊያደርጉ ሲፈልጉ የማዳመጥ ችግር የለብኝም። ሀሳብህን አልናኩም። ለምን ቢባል መናቅ ስለሌለብኝ፣ አንተም ደግሞ የኔን ሀሳብ መናቅ ስለሌለብህ በጣም መነጋገር መቻል ስላለብህ መጀመሪያ ያወራው word አለ። አንተ የፈለግከውን ሀሳብ ተናግረህ እኔ በመልኩ በሀሳቡ ከዚህ ከአጋንንታዊ አስተሳሰብና ከአጋንንታዊ ከሆነ አንተ ውስጥ ተቻረከኝ ያልከው የነካ ሰው ይሁን ክፉ መንፈስ ይሁን ቆይ አንድ ጊዜ ይኸውልህ ይኸውልህ አንድ ጊዜ አዳምጠኝ።
ተሜ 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 ቆይ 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 አይደለማ ተሜ ተመስገን ተሜ አሁን ይኸውልህ ስማኝ No, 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 አይደለም።
ስታወራ ከተመስገን ጋር ነው የምታወራው። አንድ ጊዜ ልንገርህ፣ ይኸውልህ
እኔ ሳወራ ሳወራ ቆይ ቆይ ሳወራ አንድም አንተን አጋንንታዊ ነው፣ ወደ ኦርቶዶክስ ሃይማኖት ሄደክ ስህተት ሰራክ፣ እንዲህ ነው፣ ልክ አይደለም ነህ አላልኩም። Just እኔ ምንድን ነው ያልኩት? ጥያቄ ጠየቅኩ። አልልህም። ለምን ልፈርድ አልችልም። እኔ ይሄ ነው ብዬ እኮ አልልም።
የጴንጤ መንፈስ አጋንንታዊ መሆኑን እኔ በአግባቡ እነግርሃለሁ።
ተሜ ተሜ እኮ ስማኝ ስማኝ እኮ
ስነግርህ እኔ እልሃለሁ። አጋንንቱን በማስረጃ አወርድልሃለሁ።
እኮ እሺ ስማኝ ተሜ ተሜ እሺ፣ አሁን በማስረጃ ለማቅረብ ከሆነ ከህይወት ልምድ አሁን ለምሳሌ ተሜ እኔ ከዚህ በፊት ኦርቶዶክስ ነበርኩ ብያለሁ አይደለ?
ይኸው በማስረጃ።
እኔ አሁን የፕሮቴስታንት እምነት ተከታይ ነኝ ለምሳሌ፣ እና አንተ ከፕሮቴስታንት እምነት ወጥተሃል፣ ኦርቶዶክስ ሆነሃል። ከአንተ ልማር ነው አይደለም ያስፈልገው። እኔ ለመማር ነው ጥያቄውን የጠየቅኩ። ይሄ ነገር ልክ ነው፣ ይሄ ነገር ምንድን ነው ብዬ ጠየቅኩ። እግዚአብሔርን የምሬን ነው። አሁን ከሶስቱ ጥያቄ አንተ መልስልኝ አስረዳኝ ነው እንጂ እኔ ልከራከር or ደግሞ የአንተን ሃይማኖት ላንቋሽሽ አልመጣሁም። አንተ ደግሞ ያለህበት ነገር አጋንንት ነው ስትለኝ ወደ ስጋዊ ይቀይራል እንጂ ምንም ለውጥ የለውም፣ ሰውን አያንጽም።
አንድ ጊዜ አዳምጠኝ። አንተ ልክ ነህ። ይኸውልህ አንተ በራስህ ልክ ነህ። አንድ ጊዜ እንድታዳምጠኝ እፈልጋለሁ።
አሁንም ሀሳብ ልቀይር አልችልም። የትኛውንም ጥያቄዎችህን የገባኝን እግዚአብሔር አምላክ በሰጠኝና ባስረዳኝ ልክ ጳውሎስም ከእውቀት ከፍዬ አውቃለሁ ያለውን እማውቃትን ከእውቀት ከፍዬ ማውቃትን አስረዳሃል።
እሺ።
እሱን ከማስረዳቴ በፊት ግን አንዲት እህት ጋር ገብተህ game ስትጫወት ትልቁ ሀሳቤ እሱ ስለሆነ ስለ ኢየሱስ ስታወራት ነበረ። ገብቶሃል? ያቺ ልጅን ቪዲዮ አላሰማህና አንድ ጊዜ እዛ ቪዲዮ ላይ እኔ ቪዲዮ መልሼበታለሁ። ገብቶሃል? ያንን ቪዲዮ ስለመለስኩበት አንተ በጣም ያወራኸው አለ፣ እሷ የትኛውን ኢየሱስ ብላ ትጠይቅ ትነግርህ ነበር እና ስለ እሱ ነው መጀመሪያ። ከዛ በኋላ አጋንንት ታወጣ ነበር ወይ፣ ትተነብይ ነበር ወይ፣ ልሳን ትናገር ነበር ወይ፣ የተፈጸሙ ትንቢቶች አሉ ወይ፣ ያልተፈጸሙ አሉ ወይ ምናምን የሚለውን እሱን አብረን እናወራለን። መጀመሪያ ግን የገባሁበትም ትልቁ ምክንያት ይሄ ነው።
Okay። Light ኡን አጥፋውና ሰው እንዲያየው ተምዬ።
ነህ።
እንትን ring light ኡ ካልጠፋ አይታይም።
ቆይ sorry።
ጌታ ነው ብቻ ቤት።
አንተ ማን ስለሆንክ ነው የምታዝዘኝ? ሲጀመር
ኢየሱስ ጌታ ነው ብቻ ቤት አንድ ሰከንድ።
አንተ ማን ስለሆንክ ነው የምታዝዘኝ? ሲጀመር
አንዱ ትእዛዝ እኮ አይደለም፣ ይሄ እኮ እውነታ እኮ ነው።
የድንግል ማርያም ልጅ ነው አይደለ የምታምነው? ምንድነው የእሷ ስም ሲጨመር ደበረክ?
እኮ እሺ፣ ችግር የለውም እኮ አሁን ኢየሱስ ጌታ ነው ብቻ በይ እኮ ነው። ምንድን ነው የደበረሽ? እሱ አሁን ያ part ማሬ ደግሞ ቶሎ
Sorry፣ በቃ መልካም። ኢየሱስ ጌታ ነው በይ ነው ስትላት የነበረው እና አንተ ማን ስለሆንክ ነው እኔን የምጠይቅ? እሷ የራሷ የሆነ አመለካከት አላት፣ የራሷ የሆነ ሀሳብ አላት እና አንተ ማን ስለሆንክ ነው ኢየሱስ ጌታ ነው በይ የምትለኝ? የድንግል ማርያም ልጅን ከሆነ ነው ወይ? የኔና ያንተ ኢየሱስ ይለያያል። ስለሚለያይ የትኛውን ኢየሱስ ጌታ ነው ብዬ ልመልስልን ያለች። የትኛውን ኢየሱስን ነበር ጌታ ነው ብለህ የጠራኸው እስካት? በስጋ ወራት ፍጡር የነበረውን ወይስ በስጋ ወራት ፍጡር መለኮትና ስጋን የተዋሃደው ወይስ ደግሞ የትኛውን ኢየሱስን?
ታሜ።
በመስቀል ላይ የሞተልን መለኮት ነው ወይስ ስጋ ነው? ማን የሞተልህ? የትኛውን ኢየሱስ ነው ጌታ ነው ልትል የቻልከው እስካት? እሱን ብትነግረኝ ትንሽ።
ተመስገን ተመስገን ተምዬ፣ አሁን እኮ ችግሩ ያልገባ ጥያቄ እዛ ጋር ምንድን ነው የጠየኳት? ሌላ ምንም ያነሳሁት ሀሳብ የለም። ኢየሱስ ጌታ ነው ወይ ማለት ጌታ ነው በይ ስላት ልጅቷን ለምንድን ነው ያልከኝ እንደዚህ እንደዚህ አለች። ከዛ ኢየሱስ ጌታ ነው ብለሽ የምታምኝ ከሆነ በይ አልኳት። ስለ መጽሐፍ ቅዱስ ላይ የሚለውን ነው። ከዛም በኋላ እሷ የድንግል ማርያምን ልጅ ከሆነ እሺ።
Moderator ኦች የሚሳደቡ ጴንጤዎችን block አታርጓቸው፣ mute ብቻ አድርጓቸው። Normal ሀሳቡን ማዳመጥ ስለምፈልግ። እሺ ቀጥል፣ ይቅርታ።
ከዛ ኢየሱስ ጌታ ነው አልልም እያለች ነበረ ካስተዋልካት። ከዛ የድንግል ማርያምን ልጅ ከሆነ እሺ አለች። እሺ የድንግል ማርያምን ልጅ ኢየሱስን ኢየሱስ ጌታ ነው በይ አልኳት። እዛ ጋ ምን እያደረግን ነበረኛ? Game ም እየተጫወትንም እያወራን ነበረ መሀል ላይ እና ኢየሱስ ጌታ ነው ብዬ አምናለሁ ስትል እስቲ በይው ነው ሀሳቡ። ገብቷል አይደለ? Just እኔ ተሜ ነግሬያለሁ። ከዚህ በፊትም ይሄ ዕቅበተ እምነት ውስጥም ገብቼ አውርቼ አላውቅም። In future ም ምን ያላወራም። Just አንተንም ስጠይቅ ሳነሳ መጀመሪያውንም ኢየሱስ ብዬ አነሳው፣ ስጨርስም ኢየሱስ ለምን ካልክ እኔ የቀመስኩት እውነት ኢየሱስን ብቻ።
የትኛውን ኢየሱስ እስካት?
እኮ ልንገርህ ተመስገን።
ይኸውልህ በስሙ ኢየሱስ ኢየሱስ ስላበዛ አይደለም። እስካት የትኛውን ኢየሱስ መልስልኝ።
አሁን እኮ ተመስገን።
ያንተ ጌታ፣ ቆይ አንድ ጊዜ፣ ያንተ ጌታ፣ ያንተ ኢየሱስ ጌታ ነው ያልከው የትኛው ኢየሱስ? በስጋ ወራት ፍጡር የሆነው ወይስ ስጋና መለኮትን የተዋሃደው? የትኛው ኢየሱስን ነው ጌታ ያልከው ነው? እሱ መልስ። አዎ ኢየሱስ ጌታ ነው፣ የጌቶችም ጌታ ነው። አንድ ሰው እንኳን የኢየሱስ ክርስቶስን ጌትነትን ሲመሰክር በውስጡ መንፈስ ቅዱስ ይኖርበት። ይህ ማለት ኢየሱስ ጌታ ነው ያለው ሁሉ መንፈስ ቅዱስ እየረዳው ነው ማለት አይደለም። ገብቷል። እዛች ጋር የሚለው መጽሐፍ ቅዱሳዊ word ና አሁን እያወራው ያለው ኢየሱስ ጌታ ነው የምትለውን የትኛውን ኢየሱስን ነው አንተ ጌታ ነው ልትለው የቻልከው? በስጋ ወራት ፍጡር የሆነውን ወይስ ስጋንና መለኮትን የተዋሃደውን የትኛውን ኢየሱስን ነው ጌታ ነው ያልካት? የትኛውን ኢየሱስን አስረዳኝ ነው። እዛ ጋር መልስ መልስ።
እሺ ተሚ ተሚ ተሚ፣ አንተ የምትለውን ኢየሱስ፣ አንተ ያልከውን ኢየሱስ ማለት ነው። ያንን ኢየሱስ ኢየሱስን ጌታ በይ ነው ያልኳት። አሁን አንተ ለምሳሌ ቆይ ቆይ ቆይ
እኔ ያልኩትን አይደለም የምልህ። እስካት አንተ ኢየሱስን አታውቀውም።
ቆይ ተሚ።
ይኸውልህ አንተ ኢየሱስን አታውቀውም። ኢየሱስን ምላስ ላይ የያዝከው ኢየሱስን አንተ አታውቀው።
ኢየሱስን ካወቅከው የትኛውን ኢየሱስን ነው ጌታ ነው ያልከው?
እሺ ቆይ ተሜ
አዎ ከድንግል ማርያም የተወለደው የእግዚአብሔር ልጅ የሆነው እሱ ወልድ ጌታ ነው።
ተረጋጋ። ተሜ
የትኛውን ኢየሱስን ነው ጌታ ያልከው? እሱ መልስልኝ ነው እያልኩ ያለሁት።
ተሜ ለምንድን ነው የምትበሳጨው? እኔ እኮ እንደዚህ እኮ አይደለም አይደለም።
አልተበሳጨውም። ይኸውልህ አልተበሳጨውም።
ይኸውልህ ተሜዬ
እሱ መልስልኝ። መጀመሪያ አንተ ስለ ልጅቷን የጠየካት ኢየሱስ ስለማታውቀው ኢየሱስን አንተ እንኳን አንተ አይደለም ሄደህ የምታሸበሽብበት ዮናታን አክሊሉ እንኳን ኢየሱስን አያውቀው። ለምን ቢባል ስቷል። ከ5 ዓመት በኋላ ነው መጥቶ ይቅርታ የጠየቀው።
ተሜ ለምንድን ነው
ስማኝ፣ ይቅርታ የጠየቀው ዮናታን ራሱ ከ5 ዓመት በኋላ ነው። ስጋን ተካፈለ ስጋን አልተካፈለ ብሎ ይቅርታ የጠየቀው።
ተሜ ኑሐሚን አይሰማኝም ማለት ነው።
ስለዚህ መልስ መልስልኝ ነው።
ተሜ እሺ ስማኝ ተሜ ተሜ አንተ የምታምነውን ኢየሱስን ኢየሱስ ጌታ ነው በል እስኪ አንተ አምስት ጊዜ ትለዋለህ።
የትኛውን ኢየሱስ? 5 ጊዜ አይደለም፣ ህይወቴ ሙሉ ህይወቴ ሙሉ ኢየሱስ ክርስቶስ የጌቶች ጌታ የነገስታት ንጉስ የኃያላን ሁሉ ኃያል ነው።
እሺ በለው በለው። እሺ ኢየሱስ ጌታ ነው።
አንተ ግን የትኛውን ኢየሱስን ነው?
ኢየሱስ ጌታ ነው ብቻ በል።
ኢየሱሱ ላይ እናውራ። የትኛው ኢየሱስ ተረዳህ?
ተሜ ተሜ አንተ የምታምነውን እኔ የኔን ተው፣ እሺ የኔን ተው። አንተ የምታምነውን ኢየሱስን ኢየሱስ ጌታ ነው ብቻ በል እስኪ አንተ አምስት ጊዜ።
ኢየሱስ የጌቶች ሁሉ ጌታ የነገስታት ሁሉ ንጉስ ኢየሱስ የጌታ ነው ያለ ኢየሱስ እኮ ጌታ መሆኑን እኮ አምኜ እኮ ነው የተቀበልኩት።
ጌታ ነው በል። No no no
መቼም በጌታውን አይደለሁም፣ በኢየሱስ ጌትነት የማመን ክርስቲያን ነኝ።
እኮ ተሜ ተሜ ጥያቄን ስማኝ፣ ጥያቄን ስማኝ።
አዳም አዳም አንድ ጊዜ
ቆያ ስማኝ ጥያቄን። አሁን እኮ አንተ የምታምነውን ኢየሱስ ልንመጣልህ እኮ ነው።
አዳምጠኝ። ያው እስካት አንድ ጊዜ አዳምጥ፣ አንድ ጊዜ አዳምጥ።
ተሜ ይኸውልህ ወንድሜ እወድሃለሁ። ተሜ ከተጨቃጨቅን ትቼው ነው የምወጣው። እኔ ምንም እኮ reason የለኝም የምቆይበት።
እኔ ቆይ መሀላችሁ ልግባ።
ቆይ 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 እንዳትገቢ ኑሐሚን፣ ቆይ እንዳትገቢ
ጌታ እናቴ ቆይ
ቆይ ኑሐሚን
እንዳትገቢ ኑሐሚን እንዳትገቢ
To the specific
ኑሐሚን አያገባሽም።
እንዳትገቢ።
መልሱልና እኛ እዚህ ጋር ቁጭ ብለን እየሰማኋችሁ
ስማኝ ተሜ ተሜ
እሺ እኮ አዳምጥሻለሁ
ሌላ personal ጭቅጭቅ አታድርጉ።
ተሜ ቆይ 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 ጭቅጭቅ ከሆነ ማለት ነው ተሜ ጌታ ነው ጣለ እኮ ስማኝ።
አዳምጥሻለሁ ኑሐሚን፣ ቆይ አንድ ጊዜ ይቅርታ። የትኛውን ኢየሱስን ነው ልጅቷን የጠየካት? እሱ መልስልኝ ነው።
እሺ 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 ስማኝ ልመልስልህ።
ናቲ ቆይ to the specific ተመላለሱ። እንደዚህ በል እንደዛ በል የማለት መብት የለህም እኮ።
በቃ ኑሐሚን ዝም በይ። አንቺን አላወራሁሽም አይደለ?
To the specific መልስ።
ዝም በይ ኑሐሚን፣ በጌታ ዝም በይ እስኪ።
እኛ እዚህ ጋር ቁጭ ብለን የምንሰማው እኮ ልንማር ነው።
ቆይ ዝም በይ ዝም በይ ተሜ። አንተ የምታምነውን ኢየሱስን እያልኩ እኮ ነው። አሁን ልጅቷን ተዋት። አንተ የምታምነው ልክ ነው የምትለው ቆይ ልንገር።
አንተ የምታምነውን ንገረኝ እኮ ነው። ጭንቅላት የለህም እንዴ? ዝም ብለህ ለፀጉር ማስቀመጫ ነው እንዴ ያዝከው?
አይደለም ተመስገንዬ፣
አዳምጠኝ ሰውዬ።
ቆይ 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 ስሙ።
ተመስገን። እሱ ስለ ራሱ አምላክ ሳይሆን ስለ ራሱ አምላክ ነው መናገር የምችለው። ስለ ራሱ ራሱ ነው የሚያውቀው። ስለ ራስህ ግን መግለጽና መናገር የምችለው ስለ ራስህ አምላክ ብቻ ነው።
ቆይ አንዴ እሺ።
እስታት እኔ እወጣልሃለሁ፣ እናንተ ተግባቡ ከኔ ጋር ስለማ
አየህ
ኧረ እንዳትወጪ ሁኚ።
ኧረ ቆይ ስማኝ ወንድሜ ተሜ፣ አንተ የምታምነውን ኢየሱስን ኢየሱስ ጌታ ነው በል እስኪ። አንተ እኮ ነው አሁን እኮ እንማር እኮ አንተ አትለውም እኮ ተሜ፣
እሱን ከማለቴ በፊት ያንተ ጭንቅላት ለፀጉር ማስቀመጫ ካልሆነ ተረዳኝ። ያንተ ጭንቅላት ለፀጉር ማስቀመጫ ካልሆነ አእምሮ ካለህ ይኸውልህ ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል መጽሐፍ ቅዱስ ሲናገር።
አንተ አትለውም እኮ ተሜ።
እንድታስተውለኝ ከፈለግ የትኛውን ኢየሱስን ነው ጌታ ነህ ብለህ የጠየካት? እስኪ አስረዳኝ ነው። እኔማ አዎ ኢየሱስ ጌታ ነው አምነዋለሁ። የጌቶችም ጌታ ነው፣ የኃያላን ሁሉ ኃያል ነው፣ የነገስታት ሁሉ ንጉስ ነው። እሱ ስለኔ የሞተ ነው። ገብቷል። በቀራንዮ መስቀል ላይ እርቃኑን የተጠረቃልኝ ነው፣ የተሰቀለልኝ ኢየሱስ ነው፣ አምነዋለሁ። አንተ ግን ያልካት የጠየካት ኢየሱስ የቱን ነው?
ተሜ
እሱን ኢየሱስ ንገረኝ። በስጋ ወራት ፍጡር የሆነው ወይስ የትኛው ኢየሱስ? ደግሞስ ደግሞ ከድንግል ማርያም ሲወለድ እሱ ስጋና መለኮትን የተዋህደው የትኛውን ኢየሱስን ነው?
ተሜ ተሜ
እሱን አስረዳኝ ነው እያልኩ ያለሁት። አንተ የትኛውን ኢየሱስ ነው ጌታ ነው ያልከው?
ተሜ እሺ ተሜ ለምንድን ነው ማሰማኝ ወዳጄ? ተመስገን
አስረዳኝ፣ አስረዳኝ። በዛ
ተመስገን የጌታ ልጅ ስማኝ። አንተ ይኸውልህ ስማኝ ስማኝ ተሜ አሁን አንተ ጌታ
እባክህ እስካት መልሱን ብቻ ፈልግ። መልስ መልስ። ይኸውልህ ዝም ብለህ ሴቶች ጋር እየሄድክ ኡ ኡ እንደሚሉት መገናኛ ላይ እንደሚጮሁት ጴንጤዎች እንድትጮህ አልፈቅድልህም። ገብቶሃል? የምታውቀው ኢየሱስ ካለ ንገረኝ። የትኛውን ኢየሱስ ነው አንተ ጌታ ነው ያልከው? መልስልኝ። ለምን ቢባል ጭንቅላትህን ለፀጉር ማስቀመጫ ብቻ እንዳትጠቀምበት። አእምሮ ውስጥ አለ እና በሱ አእምሮ አስተውል፣ አሰላሰል። ያሰላሰልከውን ነገርን ነው ማውራት ያለብህና እሱን መልስልኝ። የትኛውን ኢየሱስ
ተሜ አሁን እኮ የሰማሽኝ አይደለም ግን ኢየሱስ ጌታ ነው አትልም ማለት ነው አንተ
የትኛውን ኢየሱስ ነው ጌታ ነው ያልከው? መልስልኝ።
አንተ ራሱ ኢየሱስ ጌታ ነው አትልም እኮ አንተ ራሱ። እስቲ በልሽ እኔ እንዳወራ በልሽ አንተ
ይኸውልህ ይኸውልህ እንኳን አንተ ይኸውልህ እኔ በተደጋጋሚ እያወራሁ ነው ያለሁት።
በል።
የትኛውን ኢየሱስ ነው ያልከው?
ለምን ሌላ ወሬ ታወራለህ? ሌላ ወሬ ከምታወራ እስቲ በል።
የትኛውን ኢየሱስ?
አንተ እውነት የእግዚአብሔር መንፈስ ካለብህ ኢየሱስ ጌታ ነው በል እስቲ።
ለምንድን ነው የማትለው?
የእግዚአብሔር መንፈስ ያለበት ኢየሱስ ጌታ ነው ይላል የሚል መጽሐፍ ቅዱሳዊ ጥቅስ ስጠኝ። ምን ላይ ልፈልግልህ? ያው 80 አሐዱን ይዣለሁ።
በጌታ በኢየሱስ
የራስህን አዲሱ መደበኛ ትርጉምን ይዤልሃለሁ። እዚህ ጋር ከየትኛው ላይ ላውጣልህ?
ተመስገን። ጥቅሱን እኮ የት እንዳለ ራሱ ታውቃለህ።
ከየትኛው ላውጣልህ?
ኢየሱስ ጌታ ነው ማለት አትፈልግም?
የእግዚአብሔር መንፈስ ያለበት ኢየሱስ ጌታ ነው ይላል የሚለውን ከየትኛው ላውጣልህ? አውጣልኝ ጥቅስ።
ስማኝ፣ መጽሐፍ ቅዱስ ይላል እኮ በእግዚአብሔር መንፈስ ካልሆነ በቀር ማንም ሰው ኢየሱስ ጌታ ነው ሊል አይችልም ይላል።
እኮ ጥቅሱን ንገረኝ፣ ንገረኝ፣ ጥቅሱን ንገረኝ፣ ጥቅሱን ጥቅስ ስጠኝ፣ ጥቅስ ስጠኝ።
ስማኝ ተመስገን፣ የጌታ ልጅ የጌታ ልጅ እሺ ቆይ ጥቅሱን ላውጣልህ፣ ችግር የለውም። ጥቅሱ እዚህ ጋር ጻፉልኝ፣
Search አድርገህ ፈልግልኝ፣ ወይም እዛ አንተ ጋር ያሉት comment ላይ ጻፉልህ። ጥቅሱን ስጠኝ።
ችግር የለውም። ቆይ ጥቅሱን የሚፈልገው እሱ ግን አንተ ኢየሱስ ጌታ ነው አትልም። አይተሃል አይደለ?
ጥቅሱን ስጠኝ አልኩህ ወዳጄ፣ ጥቅሱን ስጠኝ፣ ጥቅሱን ስጠኝ።
የእግዚአብሔር መንፈስ ግን የለብህም። የእግዚአብሔር መንፈስ የለብህም። እሺ ቆይ
የእግዚአብሔር መንፈስ ያለበት ኢየሱስ ጌታ ነው ይላል ተብሎ የተጻፈውን ጥቅስ ስጠኝ። ቃል በቃል የእግዚአብሔር መንፈስ ያለበት ኢየሱስ ጌታ ነው ይላል ተብሎ የተጻፈበትን ጥቅስ ስጠኝ።
እስካት አቆመሃል። አይ ግን ተሙ መስመር አስይዙት፣ እንደዚህ ሲሆን እንትን አይልም።
አስይዘዋለሁ። ቆይ ልጅቷን የጠየቀበት ያልሽ ኑሐሚን ከይቅርታ ጋር
እኔ ገብቶኛል እኮ ጥያቄው እንትን በል እንትን በል ሳይሆን specifically መልሱን ተመላለሱ ነው። አሁን እኛ ስንሰማችሁም የሆነ ነገር እንድንይዝ ውስጣችን እንዲቀር
Yeah እሺ ኑሐሚን እሺ።
እስካት ወጥቷል መሰለኝ። እንደዛ ቢሆን የተሻለ ይመስለኛል። አይመስልህም ተሙ?
መልሰሽ አስገቢው። እኔም follow አድርጌዋለሁ፣ እፈልጋለሁ ልጅቷን የጠየቀበት ልክ ስላልሆነ።
አለው እንዴ?
እሺ ካለ
አይ ሰማኝ፣ አንደኛ ቆሮንቶስ 2:14ን አውጣሽ ወንድሜ። አልሰማ አልከኝ። ምን ላድርግ? አንደኛ ቆሮንቶስ 12:3። ግን ተሜ ለምንድን ነው ኢየሱስ ጌታ ነው የማትለው? ግን በፊት ይህ ነበረ ብዬ ነው።
ብሏል እኮ ናቲ።
እስካት
ለምን አይልም? ቆይ አንቺ ሉዓሊ ዝም በይ።
አለ እኮ ስንቴ ሶስት ያለ ምን ሆነ ነው እንዴ?
ለምን አትልም? ማለት
እውቀት
ተሜ እኔ እኮ አሁን እኮ ግራ የገባኝ ነገር ለምንድን ነው የማትለው ነው ችግሩ።
ብሏል።
ምን አይነት ጭንቅላት ዶማ እንደሆነ ግራ ነው የሚገባኝ። ያው ጭንቅላትን ልታስብበት አስብ። እሺ ምን አይነት ቀፎ ጭንቅላት ነህ? ስንት ጊዜ ነው ሳወራ ነበር?
በቃ በቃ ተሜ ተሜ ጥቅሱን አንብበው።
ምን አይነት ጭንቅላት ነው ያለህ?
ለማንኛውም
አዳምጥ፣ ቆይ አስተውል።
እወድሃለሁ።
በተደጋጋሚ ሳወራ እየሰማ አልነበረም ወይ?
ጌታ ኢየሱስ ዘመንን ይባርክ ወዳጅ።
ቢኒ አይነት እንትን ነው ሄደ ሴቶች ላይ እንዳትጮህ እሺ። ለሌላ ጊዜ በጣም ነው የማዝነው።
ተሙ አይደለም ግን ማለት ነው። አይ እስካት እሺ፣ አውቆ ነው ባይዜ